ቤተሰብ ሰበር ዜና፣ ወገብሽ ይሰበር ቀለምዬ እንዳትሉኝ፣ ምን ወጣኝ እኔ ወገብ ይሰበር። ቤተሰብ እንግዲህ በምስሉ ላይ እንደምታዩት ፈከክ ብለው ፈታ ብለው ሩታዬና ሮቤል መጥተዋል ማለት ነው። እንግዲህ በአዲስ ቪዲዮ በአዲስ ነገር ዛሬ ማታ ጠብቁን ብለዋል ማለት ነው። እንደዚህ ፈታ ብላችሁ ስቃችሁ በመምጣታችሁ እጅግ በጣም ደስ ብሎኛል። በተለይ በተለይ እርጉዝዬ የአብሪሽ ንግስት የአብሪሽ ጠንበለል ሚስት ማለት ነው። እንደዚህ ፈታ ብለሽ ስለመጣሽ እጅግ በጣም ደስ ብሎኛል። ቤተሰብ እንግዲህ ምንድነው አዲስ ነገር ይዘው የመጡት? ቀለሙ አንቺ እኮ አትቋጥሪም እንዶ አስቀድመሽ ትናገሪያለሽ የምትሉኝ አትጠፉም እና እኔም ልነግራችሁ ሰበር ሰካ እያልኩኝ መጥቻለሁ። ምን አዲስ ነገር ይዘው እንደሚመጡ ሩታዬና ሮቤል ልነግራችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ እንግዲህ ቤተሰብ እርጉዝዬ ሩታ የአብሪሽ ጠንበለል ሚስት ዛሬ በአዲስ ነገር ፈታ ዘና ሳቅ እያለች መጥታለች ማለት ነው። ፈገግ ብለሽ ስላየሁሽ እጅግ በጣም ደስ ብሎኛል። Welcome ብያለሁ። እንኳን ደህና መጣችሁ ሮቤልና ሩታ ማለት ነው። ምንድን ነው ይዘው የመጡት? እንግዲህ በጉጉት ጠብቁን ብላለች። በጉጉት እንጠብቃለን ሁላችንም ማለት ነው። ሁላችንም። እኔ ግን ሳስበው ሳስበው ሶስት ነገር ተጠራጥሬያለሁ። አንደኛው ሳስበው የተቀመጡበት ቦታ ጠረጴዛ ነገር አለች። ምናልባት ስራ ፈጥረው ሊሆን ይችላል። ሁለተኛ ከአብርሃም ጋር ታርቀው ምናምን ሊሆን ይችላል። መች ተጣሉ? አንቺ ውሸታም። አልተጣሉም፣ ግን ለስራውም ቢሆን ማለት ነው። ለስራውም ቢሆን አብርሽና ሩታዬማ ፍቅር በፍቅር ናቸው። ግን ለስራውም ለድራማውም ቢሆን ምናልባት ታርቀው ከሆነ ብያለሁ ማለት ነው። ሶስተኛ ግን የጠረጠርኩት ማለት ነው ሮቤል ወይም ደግሞ ሮቦት አዲስ የ YouTube channel ተከፍቶለት ሊሆንም ይችላል ብያለሁ። ከተከፈተለትም እኛ ችግር የለብንም። የማዳም ቅመሞች welcome ነው የምንለው ማለት ነው። እንኳንም ወደ YouTube ሰፈር ተቀላቀልክ ብለን ነው የምንቀበለው ማለት ነው። ችግር የለብንም። እኛ ወጣቶችን ከማበረታታት ወደኋላ አንልም ማለት ነው። እናም ቤተሰብ እርጉዝዬ ጠብቁኝ ብላለች፣ ሩታ ጠብቁኝ ብላለች። ጠብቋት እስከ ማታ በጉጉት አይናችሁ ፍጥጥ ብላችሁ ጠብቋት ትመጣለች ማለት ነው። ምን ይዛልን እንደምትመጣ እንግዲህ እናያለን ማለት ነው ቤተሰብ እናያለን ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። ሩታዬ ስለመጣሽ እንደዚህ ፈገግ ብለሽ ስላየሁሽ ደግሞ እጅግ በጣም ደስ ብሎኛል ማለት ነው። Bye።